የቅርብ ጊዜ የስነ ልቦና ጥናቶች ሪፖርቶች ሴት ልጅ ለአንተ ልዩ ፍቅርና መውደድ እንዳላት እንደሌላት አይምሮዋን በአካላዊ እንቅስቃሴዎቿ በኩል በቀላሉ እንድታነብ ያስችሉሃል። አካላዊ እንቅስቃሴዎች ዋነኛዎቹ የመግባቢያ መንገዶች ናቸው። እነዚህ እንቅስቃሴዎች ግልጽ አካላዊ እንቅስቃሴና ዝግ አካላዊ እንቅስቃሴ ይባላሉ። አካላዊ እንቅስቃሴዎች በራሳቸው ቋንቋ በመሆን ከንግግር በላይ በሆነ መልኩ መልእክትን ያስተላልፋሉ። እንዲህ አይነት ተግባቦት አብዛኛውን በተቃራኒ ጾታ ግንኙነት ውስጥ በተለይም በሴቶች ላይ ይስተዋላል። ግልጽ አካላዊ እንቅስቃሴ፦ አንድ ጊዜ ከሴት ጋር አይን ለአይን ተገጣጥመህ ፊቷን ካዞረች በኋላ ያላትን እንቅስቃሴዎች አስተውላት። አይናችሁ በመጋጨቱ አፍረት ወይም መጨናነቅ ነገር ከታየባት ተመችተሃታል ወይም ወዳሃለች ማለት ነው። ለምሳሌ ፀጉሯን እንደማፍተልተል፣ ልብሷን ወይም ጌጣጌጦቿን ማስተካከል ወይም ደግሞ እጇ ላይ ባለው ነገር በመጫወት ከጀመረች እነዚህ ግልጽ የሆኑ ማረጋገጫዎች ናቸው። ውስጥ እጇን አንብብላት። በአጋጣሚና አንድ ላይ በምትሆኑበት ሁኔታ ውስጥ እጇን ብትመለከት እሷም አሳልፋ ውስጥ እጇንና የእጇን አንጓ እንድትነካ ከፈቀደች ሌላው አንተ እሷን የመመቸት የአእምሮ ፍቃድ ማሳያ አንዱ መንገድ ነው። ይህ ሁኔታ ከፈለከኝ ያንተው ነኝ እንደማለት ነው። ማጎንበስ። በምታጎነብስበት ጊዜ ትከሻዋን ወደ አንተ በመስበቅ ካጎነበሰች እድል በእጅ ገብታለች ማለት ነው። እግሮቿን ከፍታ በምትቀመጥባቸው አጋጣሚዎች ካሉ አንተ ጋር በመሆኗ ምቾት ተሰምቷታል ማለት ነው። አንድ ሴት አንድን ሰው በምታይበት ጊዜ አይን ብሌኗ ከሰፋ ያንን ሰው እንደምትወደው፣ በተቃራኒም ደግሞ አይን ብሌኗ ከጠበበ ለዛ ሰው ጥሩ ስሜት እንደሌላት አንድ መግለጫ ነው። አይን ለአይን በምትጋጩበት ጊዜ ፈገግታ ከቸረች ወደ እሷ ሂድና አነጋግራት። ሌላው እንደ መልካም ነገር መግለጫ የሚወሰደው አንተ በምታወራበት ጊዜ ለረባ ባልረባው ፈገግ የምትልልህ ወይም ሳቅ የምታበዛ ከሆነ በእርግጠኝነት በደንብ ተመችተሃታል። ይህ ደግሞ የበለጠ የተሻለ ነው። በምታወሩበት ጊዜ ሁሌ በተለይ ደግሞ እሷ ስታወራ አንተን በተለያየ አጋጣሚዎች የምትነካ ከሆነ መልካም ነገር አለ ማለት ነው። አይኖቻችሁ በሚገጣጠሙበት ጊዜ ምቾት የማይሰጥ ቢሆንም እንኳን እንደተፋጠጣችሁ ልትቆዩ ትችላላችሁ። በዚህ አጋጣሚ ላይ መርሳት የሌለብህ ነገር ቢኖር ፊትህ ከማዞር በፊት ፈገግ ማለት ነው። ይህ ሁኔታ ታዲያ አንተ እሷን መውደድና መልካም ሰውነት ያሳያል። ከዚህ በመቀጠልም በአንዳንድ አጋጣሚዎች እየሰረቀች ስታይ ልታጋጥምህ ትችላለች። ከሁለተኛውና ከሶስተኛው መገጣጠም በኋላ እንድታናግራት መፈለግ እርግጠኛ መሆን ትችላለህ። እንደ መልካም ተጫዋችነትህ የጨዋታውን ሕግ በማክበር የፈለገችውን ነገር ማሟላት ግድ ይልሃል። መሽከርከር። አንድ ሴት ፀጉሯን አየር ላይ ወርውራ ወዲያው ዞራ ካየችህ አንተ እንድታያት ለማድረግ እየጣረች መሆኑን ማወቅ ትችላለህ። ዝግ አካላዊ እንቅስቃሴዎች። በማንኛውም ሁኔታ ስትመለከታት አይኗን ውስጡን ስታሽከረክረው ከሆነ በአንተ አቀራረብ ማፈሯን እና እንዲሁም በአንተ ደስተኛ አለመሆኗን ለሰዎች ለማሳየት እየጣረች መሆኑን ማወቅ አለብህ። ይህ ነገር ከተፈጠረ እሷን የማግኘት እድልህ ትንሽ በመሆኑ ማድረግ ያለብህ ፊትህን አዙሮ መሄድ ነው። በምታወሩበት ጊዜ እጇን ካጣመረች መጨናነቋን ወይም በሁኔታዎች ምቾት እንዳልተሰማት አመልካች በመሆኑ ስትራቴጂህን ወይም ስልትህን በፍጥነት መቀየር ይኖርብሃል። ሌላው ከዚሁ ከማጣመር ጎን የሚያያዘው እግር ማጣመር ነው። እግር ማጣመር ልክ እጅን ከማጣመር ያህል መጥፎ ሲሆን ይህ አጋጣሚ የበለጠ መጥፎ የሚያደርገው ደግሞ አንድ ጊዜ እግሯን ካጣመረች እጇም የማጣመር ሁኔታ ከፍተኛ መሆኑ ነው። ይሁንና እግሯን አጣምራም ቢሆን ጉልበቶቿ ወደ አንተ ከዞሩ ትንሽ ከመጨነቋ ውጪ ከአንተ ላይ ፍላጎት እንዳላት ያመለክታል። ትንሽ ከመጨነቋ ውጪ ከአንተ ላይ ፍላጎት እንዳላት ያመለክታል። ተቃራኒ ሆኖ ጉልበቷ በሌላ አቅጣጫ ከዞረ ግን ችግር ውስጥ ነህ ማለት ነው። ወደ ኋላ መሸሽ ወይም መለጠጥ። ወንበር ላይ ካንተ ራቅ ብላ ወይም ተለጥጣ የምትቀመጥ ከሆነ በደንብ የሚስተዋል ካንተ ያለመሻቷን መግለጽ ነው። ስለዚህ የእኔ ምክር የሚሆነው የዚህ አይነት አካላዊ እንቅስቃሴዎችን በምታይበት አጋጣሚ ጨዋታውን ጥሎ መውጣት ብቻ ነው መፍትሄ የሚሆነው። በእንደዚህ አይነት አጋጣሚ ሴቷን የራሳቸው ማድረግ የሚችሉት ልምዱ ያላቸው ብቻ ናቸው። የአካላዊ እንቅስቃሴ ማታለያዎች። አንድ ሴት አንተን እየተከታተለች መሆኑን ያለመሆኑን ለማወቅ አንድ የሚያስቅና የሚሰራ ማታለያ ልንገርክ። እሷ አንተን በምታይበት ሁኔታ ላይ ሆነክ ሰዓትን እያየህ በዝግታ ከ1 እስከ 3 ቁጠርና ቀና ብለህ እያት። እሷም ሰዓቷን እያየች ከሆነ አንተን ስታይ እንደነበር እርግጠኛ መሆን ትችላለህ። ይህ ተፈጥሯዊ የሆነ የአንተን የሚወድ ሰው ባህሪ ነው። ልክ አንተ ሰዓትህን ማየት ስትጀምር ምን እየጠበክ እንደሆነ በማሰብ ሰዓቷን ታያለች። ተጨማሪ አካላዊ እንቅስቃሴ መረጃዎች። ፀጉር ማፍተልተል። አብዛኛው ጊዜ ፀጉሯን የምታስተካክል ወይም የምታፍተለትል ሴት ወንዶችን አይን ለመማረክ የምትሞክር ናት። ፀጉር ማፍተልተሏንም ሆነ መነካካቷን በደቂቃ ውስጥ 3 ጊዜ የምታደርግ ከሆነ መያዝም ሆነ መታየትም የምትፈልግ መሆኗን እርግጠኛ መሆን ትችላለህ። ሌላው ደግሞ ፀጉሯን በምትነካካበት መንገድም የራሱ የሆነ መልእክት እንዳለው መዘንጋት የለብህም። ይህ ፀጉሯን በቀስታ የምትነካካ ከሆነ የፍቅር ጥበብ እንዳላት ማወቅ የምትችል ሲሆን ከፈጠነች ደግሞ ማፈሯንና ትዕግስት አልባ መሆኗን ማሳየት ትችላለች። በብርጭቆ ጠርዝ ላይ እጅን ማሽከርከር። በሲግመንድ ፍሮይድ theory መሰረት ይህ ምልክት ለወሲብ መጋበዝን ያህል ነው። ይህ አባባል ታዲያ በብዙ ሴቶች ተደግፏል። ይህ ጊዜ ታዲያ የጣቶቿን እንቅስቃሴ ልብ ማለት አለብህ። በዝግ ጣቶቿን የምታሽከረክር ወይም የምታንቀሳቀስ ከሆነ ጥልቅ የሆነ እርጋታን፣ ራስ መቆጣጠርና ጥበቃን አመለካከት ስለሆነ ከጎኗ ልትቀመጥ ትችላለህ። በሌላ መልኩ ደግሞ በጥፍሯ ብርጭቆ መምታትን ከጀመረች ለነገር ትዕግስት ማጣቷንና መቸኮሏን ወይም በሌላ መልኩ በወንድ ጓደኛዋ መናደዷን አመልካች ነው። በክንዷ ስትደገፍ። አርስቶትል እንዳለው ከሆነ የሴት እጅ ብዙ ነገር ያወራል። በአካል እንቅስቃሴ ላይ ጥናት አድራጊዎች ደግሞ ሴቶች በእንቅስቃሴዎቻቸው የበለጠ ነገሮችን እንደሚገልጹ ያብራራል። በክንዷ ደገፍ ብላ እጇን አገጯ ስር በማስቀመጥ አይኗ በሀሳብ ከዋለለ ተመስጣብኛለች ብለህ በማሰብ እንዳትሳሳት። እንዲያውም በዛ ሰዓት ላይ ራሷን በመጠየቅ ላይ ስለምትገኝ ትንሽ ታገስ። እሷም በዛ ሰዓት እያሰበች ከምትሆናቸው ጥያቄዎች አንዱ ለዚህ ሰው እገባዋለሁ ሊሆን ይችላል። ምክንያቱም ሴቶች ብዙ ጊዜ ለጥያቄዎቻቸው መልስ የሚፈልጉት በዚህ መልኩ ስለሆነ ነው። መልሱ ምን እንደሆነ አንተ ታውቃለህ። ስለዚህ በተሳካ ሁኔታ ረጋ በማለት በቀልድ በማዋዛት ውሳኔዋን ልታስቀይር ትችላለህ። እጇን በማጣመር ተደግፋ ስትቀመጥ። ይህ አጋጣሚ በጭፈራ ቤት ሆነ በየትኛውም ቦታ ሴት በማደን ላይ ከሆንክ ካጋጠመህ እድለኛ አይደለህም ማለት ነው። በዚህ አይነት አጋጣሚ ያለች ሴት ሁኔታ አልተመቻትም ወይም አልታመነችብህም ማለት ነው። ይህ ሲሆን ታዲያ የተዘጋጀህበትም ቀልድም ሆነ ፈርጣማ ሰውነትህ ትርጉም ስለሌላቸው ባትለፋ ይሻልሃል። አይ ካልክ ደግሞ ቀለል ያለ የወሬ መጀመሪያ መንገድ ብትፈልግ ያዋጣሃል። ከንፈሯን ስታረጥብ። አንድ ሴት አንተ ጋር እያወራች በተደጋጋሚ ከንፈሯን የምታረጥብ ከሆነ ለፍቅር ያላትን ተነሳሽነት ይገልጻል። የስነ ባህል ተመራማሪዎች እንደሚሉት ከሆነ ሴቶች እንደዚህ አይነት ምልክት የሚሰጡ ከንፈራቸው ላይ ሌላ ነገር እንዲቀመጥ ሲፈልጉ ነው። ምን ሊፈልጉ እንደሚችሉ መቼስ ለአንተ መንገር የለብኝም።
ሽፋሽፍቶቿን የምትነካካ። ሽፋሽፍቶቿን የምትነካካ ከሆነ ነፃነት ያላት ሴት መሆኗን መናገር ይቻላል። በዚህ አጋጣሚ ውስጥ መቀለድም ሆነ በትልቁ መሳቅ ላይጠበቅብህ ይችላል። ተነሳሽነቱን እሷ መውሰዷ ካልደበረ በሁኔታዎቹ አብራችሁ ልትዝናኑ ትችላለህ። እግር ማወዛወዝ። እግር ማወዛወዝ ሆነ በፍጥነት ማጣጠፍ ሴት ለወሲብ ያላትን ተነሳሽነት ያሳያል። ይህ አጋጣሚ ደግሞ የበለጠ የሚያበረታታው እግሯን በማንቀሳቀስ ላይ እያለች ሳታስበው የምትከፍት ከሆነ ነው። በሲግመንድ ፍሮይድ classical theory መሰረት ይህ አጋጣሚ ለወሲብ ክፍት መሆኗን ጠቋሚ ሆኖ ታገኘዋለህ። ከዚህ ጋር ተያይዞ ሳይነሳ የማይታለፈው የምታደርገው የጫማ አይነት ነው። የጫማው አይነት ለማውለቅ የበለጠ ቀለል ያለ ከሆነ ለነገሮች ያላትም የተነሳሽነት ቀለል መሆኑን የበለጠ አመላካች ነው። ለዚህ እንደ ምሳሌ የሚጠቀሰው በ Basic Instinct ፊልም ላይ የሼሮን ስቶን እግር አከፋፈት ነው። የሼሮን ስቶን እግር አከፋፈት ነው። የጣቶች አይነት። አንድ ሴት ለእጇ ያላት አመለካከት የበለጠ ነገሮችን ገላጭ ሲሆን በደንብ የተሰሩ ረጃጅም ጣቶች፣ በጥንቃቄ የተቀለሙ ጥፍሮች መልካም የሆኑ አነቃቂ ነገሮች ናቸው። ይሁንና ሴቷ እጇን የምታንቀሳቅስበት መንገድ የበለጠ ጥንቃቄ ሊደረግበት የሚገባ ነው። ለዚህም ለረጅም ሰዓት እጇ ላይ በማጥፋት ከቆየች መናደዷን መረዳት ትችላለህ። ምናልባት በአንተ ጠረጴዛውን በጥፍሮቿ የምትመታ ከሆነ ተመሳሳይ መልእክት፣ ስለዚህ ብታስብበት ይሻልሃል። ከንፈሯን ከበላች። በመሳሳም ወቅት ከንፈርህን ከነከሰች ፍጹም አታቋርጣት። ምንም መጥፎ የሆነ ነገር የለም፣ ግን እሷ በራሷ የራሷን የምትነክስ ከሆነ ለመጨናነቋ ምልክት ሊሆን ይችላል። ለምን የሚለው መልስ ምናልባት በጥያቄ አይን አፍጥጠህባት ይሆን? ነፍሷን አዳምጠው። እነዚህ ከላይ የተጠቀሱት ሁሉ መደበኛ ወንድ ሴት ከግንኙነት ውስጥ ያሉ እንቅስቃሴዎች ሲሆኑ በወሲብ ላይ ጤናማ የሆነ መልእክት ያላቸው ናቸው። ስለዚህ እነዚህን መልእክቶች አንብቦ መተርጎምና እንቅስቃሴ ውስጥ የራስህን ድርሻ መውሰድ ያንተ ፋንታ ነው። ሌላው ግን በደንብ እሷን መከታተልና ነፍስያዋን ማዳመጥ ዋናው ነገር ነው። አንድን ሴት አይተህ ካንተ ምን እንደምትፈልግ ወሲብ፣ ፍቅር ወይም ጥልቅ ቅርርብ የሚለውን ነገር ለማወቅ እነዚህን ነገሮች ማስተዋልና ነፍሷን ማወቅ ትችላለህ። ጮክ ብለህ የምትስቅ ከሆነ፣ ከንፈሯን ካረጠበች፣ በጡቶቿ ወይም በዳሌዋ ከገፋች፣ በጥልቅ ካዳመጠች፣ በኩራት ከተራመደች፣ ዳሌዋን ካማታች፣ አይን አሰባበር፣ እግሯን አጣምራ ወደ ኋላ ከገፋች፣ ፊቷን ከሸፈነች፣ በጣቶቿ ፀጉሯን ካበጠረች፣ የማይነኩ የሰውነት ክፍሎች ውስጥ እጇን ከሰደደች፣ ስቶኪንግ ካስተካከለች ወይም በሹራቧ ቁልፍ ስትጫወት፣ በጣም ከዘነጠች፣ ከተኳኳለች፣ ሽቶ ከተጋነነ፣ በጆሮ በተደጋጋሚ በመምጣት የምታንሾኮሽክ ከሆነ ወይም ደግሞ ፍቅራዊ የሆኑ ሌላ መንገድ ከተጠቀመች፣ በጥልቀት ካፈጠጠችብህ፣ እንዲሁም በአይኗ መዝናናት ካንተ ጋር የበለጠ ሰዓት ማሳለፍ ከፈለገች፣ በነገር ላይ እርግጠኛ ልትሆንና የራስህ ውሳኔ እንቅስቃሴ ልታሳልፍ ትችላለህ።